አሸንድዬና ሶለል የልጃገረዶች በዓላት በዩኔስኮ የዓለም ቅርስነት እንዲመዘገቡ እየሰራ መሆኑን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። አቢብ አለሜ ተጨማሪ አለው።
ሻደይ፣ አሸንድዬና ሶለል በዓላት በክልሉ ቀደም ባሉ ጊዜያት ጀምሮ ልጃገረዶች የአዲስ ዘመንን መምጣት የሚገልጹባቸው ትውፊታዊ ክዋኔዎች ናቸው። እነዚህ በዓላት በክልሉ የተለያዩ ቦታዎች ስያሜያቸው የተለያየ ይሁን እንጂ በክልሉ ተጀምረው በተወሰኑ አካባቢዎች ሲቀዘቅዙ፣ በሌሎች አካባቢዎች ደግሞ ሲሟሟቁ ቆይተዋል። እነዚህም በዓላት በዓለም ቅርስነት በዩኔስኮ ለማስመዝገብ የአማራ ክልል ባህልና ቱሪዝም ቢሮ ዘርፈ ብዙ ተግባራትን እያከናወንኩ ነው ብሏል።
በዓሉን ለዩኔስኮ ለማስመዝገብ የመጀመሪያው ቅድመ ሁኔታ የኢትዮጵያ በዓል ሆኖ መመዝገብ መቻል አለበት። ስለዚህ ከ2 ዓመትና ከ3 ዓመት በፊት ይሄ በዓል የኢትዮጵያ በዓል ሆኖ ተመዝግቧል። ስለዚህ በዓሉ የኢትዮጵያ ሕዝቦች በዓል ነው ማለት ነው። አንዱ መታወቅ ያለበት ነገር እሱ ነው። በዋናነት የኢትዮጵያ ሕዝቦች በዓል ነው። በስፋት የአማራ ክልል ሕዝቦች ያሳደጉት፣ እዚህ ደረጃ ያደረሱት በዓል ነው ማለት ነው።
በዘንድሮው ዓመት ከነሐሴ 16 እስከ 20 ድረስ በክልሉ የሚከበሩት የሻደይ፣ ሶለልና አሸንድዬ በዓላት በስፋትና በድምቀት በማክበር ለዩኔስኮ የሚላኩ ሰነዶችን ለማሟላትም እየተሰራ መሆኑን አቶ ልዑል መኮንን ያብራራሉ።
በዓሉን ለማስመዝገብ መሟላት ያለባቸውን ሰነዶች የማሟላት ስራ ውል ተፈራርመን እየሰራን ያለ ነው ማለት ነው። ውል የተፈራረምነው ቅርስ ጥናት ጥበቃ ማሟላት ያለበት የቤት ስራ ስላለ እኛም ማሟላት ያለብን ሰነዶች ለዩኔስኮ ምዝገባ ብቁ የሚያደርጉ ሰነዶች መሟላት ስላለባቸው፣ ለዩኔስኮ ምዝገባ ብቁ የሚያደርግ ዝግጅት ተደርጎ በዓሉ መከበር ስላለበት ሰፊ ስራ በዚህ ዓመት እያደረግን ያለ ነው።
በመሆኑም ዘንድሮ የሚከበሩ የሻደይ፣ ሶለልና አሸንድዬ በዓላት አከባበር ላይ የሚሰበሰቡ መረጃዎች በቀጣይ ዓመት ለዩኔስኮ ቀርበው በዓላቱ እንዲመዘገቡ ይደረጋል ብለዋል።
መሰረታዊ ጉዳዩ በዩኔስኮ ሲመዘግበው በዓሉ የዓለም ሕዝብ ይሆናል። በዓሉ የክልል በዓል እንዲሆን የክልሉ ሕዝቦች ማክበር አለባቸው። የኔ በዓል ነው ብለው መያዝ መቻል አለባቸው። የዓለም ሕዝቦች የእኛ በዓል ነው እንዲሉት የመጀመሪያው ስራ ክልሉ ውስጥ የሚኖሩ ሕዝቦች የኔ በዓል ነው የሚል፣ ይህንን ዩኔስኮ በማክበር ብቻ አይደለም፣ በፊርማ እንዲያረጋግጡ ይፈልጋል። ስለዚህ